ዜናዎች ይዘን ቀርበናል። በቅድሚያ ለመላው ኢትዮጵያውያን እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ። አብራችሁን ቆዩ። ኢትዮጵያ ያላትን እምቅ ሀብት በማወቅና በአግባቡ በመጠቀም ሀገራችንን የከፍታ ማማ ላይ ለማድረስ የዜግነት ግዴታችንን ልንወጣ ይገባል ሲሉ የኢፌዴሪ ገቢዎች ሚኒስቴር ወይዘሮ አይናለም ንጉሴ ተናገሩ። ሚኒስትሯ የ2015 አዲስ ዓመትን አስመልክቶ ለመላው ኢትዮጵያውያንና ለሀገር መከላከያ ሰራዊት የመልካም ምኞት መልእክታቸውን አስተላልፈዋል። በለጠ ታረቀኝ በዝርዝር ተመልክቶታል።
ደስታንና ሀዘንን መካፈል፣ በተለይ አሮጌው ዓመት ለአዲሱ ቦታውን ሲለቅ ለወዳጅ ዘመድ መልካም ምኞትን መመኘት የኢትዮጵያውያን ልዩ መገለጫና ተጠናክሮ ሊቀጥል የሚገባው መልካም እሴት ነው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ገቢዎች ሚኒስትር ወይዘሮ አይናለም ንጉሴ የ2015 አዲስ ዓመትን አስመልክቶ ለመላ ኢትዮጵያውያንና ሀገር መከላከያ ሰራዊት የመልካም ምኞት መልእክታቸውን ያስተላለፉ ሲሆን 2014 በፈተና ውስጥ ስኬትን ለመቀዳጀት ጥረት የተደረገበት ዓመት ነበር ይላሉ።
በቅድሚያ ለመላው የኢትዮጵያ ሕዝብ፣ ለሁሉም የሀገር መከላከያ ሰራዊት አባላት፣ ለሁሉም የጸጥታ አካላት እንኳን ለአዲሱ ዓመት አደረሳችሁ ማለት እወዳለሁ። 2015 የስኬት ዓመት እንዲሆንላቸው እመኛለሁ። 2014 በብዙ ዘርፎች ውጤት ያገኘንበት፣ የገቢ ዘርፉን ጨምሮ በግብርና በሌሎችም የኢኮኖሚ ሴክተሮች ውጤት የተገኘበት፣ ለኢትዮጵያ ብልጽግና መሰረት ሊሆኑ የሚችሉ ስራዎች የተሰሩበት አመት ነበር ማለት ይቻላል። በሌላ በኩል ደግሞ የልማት ስራዎቻችንን በሙሉ አቅም እንዳንተገብር እንቅፋቶች የበዙበትም አመት ነበረ። ስለዚህ 2014 የፈተናና የስኬት አመት ነበር።
ኢትዮጵያ የብዙ ባለጸጋ ሀገር እንደሆነች የተናገሩት ክብርት ሚኒስትሯ ወይዘሮ አይናለም ንጉሴ በ2015 ዓ.ም ህዝቦቿ ያላትን እምቅ ሀብት በአግባቡ በመጠቀም ሀገራቸውን የከፍታ ማማ ላይ ለማድረስ የዜግነት ግዴታቸውን እንዲወጡ አደራ ብለዋል።
ኢትዮጵያ በጣም ሰፊ ሀገር ናት። የመልማት አቅም ያላት፣ በርካታ የተፈጥሮ ሀብት ያላት፣ ለልማት መነሻ የሚሆኑ የግብርና፣ የማዕድን፣ የቱሪዝም፣ ሌሎችም የልማት አቅሞች ያሏት ባለጸጋ ሀገር ነች። ኢትዮጵያ ለኢትዮጵያውያን ብቻ ሳይሆን ለአፍሪካም፣ በተለይ ለምስራቅ አፍሪካ በቂ ጠቀምንበት ገና ብዙ ያላወቅ ነው እምቅ ሀብት ያላት ሀገር ናት። ስለዚህ በ2015 እኔ የምፈልጋት ኢትዮጵያ በሙሉ አቅሟ ያላትን ሀብት፣ ያላትን resource፣ የሰው ሀብት፣ የተፈጥሮ ሀብት፣ ሌሎቹን ተጠቅማ ያለመችውን የብልጽግና ጉዞ የምታፋጥን ኢትዮጵያ፣ ለሁሉም ዜጎች ምቹ የሆነች ኢትዮጵያ፣ ዜጎች በመፈቃቀርና በመተባበር የሚኖሩባት ኢትዮጵያ እና ሰላም የሰፈነባት ኢትዮጵያ እመኛለሁ።
በኢኮኖሚ የዳበረችና የበለጸገች ኢትዮጵያን በመፍጠር ሂደት የገቢዎች ሚኒስቴር ከፍተኛ ሚና እየተጫወተ እንደሆነ የተናገሩት ክብርት ሚኒስትሯ ወይዘሮ አይናለም ንጉሴ በ2015 ዓ.ም የታቀደውን ዓመታዊ ገቢ ለማሳካት ሁሉም ባለድርሻ አካላት የነቃ ተሳትፎ እንዲያደርጉም መልእክታቸውን አስተላልፈዋል።
ሁሉም ለበጎ ጊዜውን ሀብቱን ሲያውል ኢትዮጵያ ትቀየራለች። ስለዚህ ሁሉም ኢትዮጵያውያን አሁን በመንግስት ደረጃ የታሰበውን ኢትዮጵያን የአፍሪካ የብልጽግና ተምሳሌት የማድረግ ራዕይ ለማሳካት የቤተሰቡን ሕይወት ከመቀየር ጀምሮ ሀገር ለመቀየር የሚያስችሉ ስራዎችን በመስራት በየደረጃው የንግድ ማህበረሰቡ፣ አርሶ አደሩ፣ ወጣቶች፣ ሴቶች፣ ምሁራን ሁሉም የሚያደርጉት እንቅስቃሴ ሁሉ ለኢትዮጵያ ሰላም፣ ለኢትዮጵያ ልማት አስተዋጽኦ የሚያደርግ እንዲሆን ጥሪ ማቅረብ እፈልጋለሁ። መልእክቴም እንዲደርሳቸው እፈልጋለሁ። የገቢዎች ሚኒስቴር አንተም እንደገለጽከው ትልቅ ኃላፊነት ያለበት ተቋም ነው። ስለዚህ ከሚኒስቴር መስሪያ ቤቱ ጋር በጣም በርካታ ባለድርሻ አካላት ይሰራሉ። በ2015 ያቀድነውን አመታዊ የገቢ እቅድ ለማሳካት ሁሉም ባለድርሻ አካላት፣ ግብር ከፋዮቻችን፣ ለግብር ከፋዮቻችን አስፈላጊውን መስተንግዶ አገልግሎት የሚሰጡ የሚኒስቴር መስሪያ ቤቱ ሰራተኞች፣ በየደረጃው ያለ የመንግስት መዋቅር አስፈላጊውን ድጋፍ እንዲያደርግና ለሀገራችን የጋራ ስኬት በጋራ እንድንቆም መልእክት ማስተላለፍ እፈልጋለሁ።
2015 ከ2014 ዓመት በተሻለ ኢትዮጵያና ኢትዮጵያውያን ሰላምና አንድነታቸው ተጠብቆ የሚኖሩበት ዓመት እንዲሆን እንሰራለን ሲሉ ያነጋገርናቸው የፖለቲካ ፓርቲ መሪዎች ተናገሩ። በተለይም የብሔራዊ ምክክር ኮሚሽኑ ተግባር ለስኬት እንዲበቃ በትጋት እንደሚሰሩ ገልጸዋል። እንዳልካቸው አባቡ ተጨማሪ አለው።
ምግባር ቢጠፋ ዘመን ቢከፋ ቤት ቢሞላ ቢጎድል ይብዛ ይነስ እንጂ የእንኳን አደረሰ እንኳን አደረሰሽ የአዲስ ዓመት ኢትዮጵያዊ ወጉን አይቀይረውም። በርካቶችም አሁን ላይ አዲሱን ዓመት አስመልክተው መልካም ምኞታቸውን እየተገላለጡ ነው። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ የነበራቸው የፖለቲካ ፓርቲ መሪዎችም 2014 ዓ.ም ለኢትዮጵያና ለኢትዮጵያውያን እጅጉን ፈታኝ የነበረ ዓመት ነበር ብለዋል።
የሰሜኑ ጦርነት እጅግ በጣም ገዝፎ የታየበት ወቅት በመሆኑ ኢዜማ ወረራውን ለመቋቋም የዘመቻ ዓመት ነው።
የዛሬ ዓመት የአማራ ሕዝብ እጅግ በጣም በአስቸጋሪ ሁኔታ ውስጥ በወረራ ውስጥ የነበረበት ጊዜ ነው። በወጉ እንኳን ያደረሳችሁ መልእክት ለመቀየር የሚቻልበት ጊዜ አልነበረም። ከክልል ውጭ የሚኖሩ የአማራ ብሔር ተወላጆች በተለይ ምዕራብ ኦሮሚያ አካባቢና ቤኒሻንጉል ጉሙዝ አካባቢ በማንነታቸው በተደጋጋሚ መጠነ ሰፊ የሆነ ጭፍጨፋ ያስተናገዱበት ዓመት ነውና በየሳምንቱ በየሁለት ሳምንቱ ህዝባችን ከፍተኛ የሆነ ሀዘን፣ ጥልቅ ሀዘን ውስጥ የገባ፣ of course የአማራ ህዝብ ብቻ አይደለም፣ ለማንኛውም የሰው ልጅ ለሌላውም ኢትዮጵያዊ የሰው ልጅ ለሆነ ሁሉ በጣም የሚዘገንን ወንጀሎች የተፈጸሙበት ስለነበረ ሁሉንም ያሳዘነ እንደነበር ይታወቃል።
በሚሊዮኖች የሚቆጠሩ ዜጎቻችን የተፈናቀሉበት ዓመት ነበር። ይሄ ራሳችን በራሳችን የፈጠርናቸው ጉዳዮች ናቸው። ከራሳችን ውጭ ደግሞ ተፈጥሮ ደግሞ በድርቅ ምክንያት ለአደጋ ተጋልጠው ወገኖቻችን በረሃብ የተጎዱበት ዓመተ ምህረት ነበር።
እንዲህ በርካቶችን ንብረታቸውን አውድሞ አካል አጉድሎና ክቡር ሕይወታቸውን ነጥቆ የሀገርንም ሉዓላዊነት ያስደፈረውን 2014 ዓ.ም ን እንደ መማሪያ በመውሰድ 2015 ለሀገርና ሕዝብ ምቹ እንዲሆን ሁላችንም መስራት አለብን ብለዋል።
ለኢትዮጵያ ሕዝብ ሲባል መስዋዕት መክፈል የሚገባንን ነገር ሁሉ መስዋዕት ከፍለን በትብብር ኢትዮጵያ የተረጋጋች እንድትሆንና ማህበረሰቡም በተረጋጋ ሕይወት ውስጥ እንዲገባ እና እንዲኖር አስበናል። ይሄ ጊዜ ደግሞ የሁላችንንም ሰላምና አንድነት የሚጠይቅበት ጊዜ በመሆኑ በዚህ ጉዳይ ላይ 2015 በዛ መንገድ ሁሉም እንዲመለከት ጥሪ ማስተላለፍ እፈልጋለሁ።
ይሄ የአማራ ህዝብ ላይ፣ አፋር ህዝብ ላይ በተለየ ሁኔታ በአጠቃላይ ደግሞ ኢትዮጵያና ኢትዮጵያኖች ላይ የታወጀው ጦርነት ተቀልብሶ አስተማማኝ በሆነ ሁኔታ የሚቀለበስበት ዓመት እንዲሆን፣ ቢያንስ ቢያንስ በሚቀጥለው ዓመት ዜጎች በማንነታቸው የማይጠቁበት የማይጨፈጨፉበት ሁኔታ እንዲሆን ነው የምንመኘው። ድርጅታችንም ይሄን ነው የሚጠብቀው። ይሄ እንዲሆን ደግሞ የራሱን አስተዋጽኦ ያደርጋል።
ለሰላም ተግቶ መስራት ያስፈልጋል። እኔ የአንተ ድጋፍ፣ የአንተ ምርኩዝ፣ አንተ የኔ ድጋፍ፣ የኔ ምርኩዝ ሆነን ተሰናስለን መቆም በምንችልበት ጊዜ ሀገር እንደ ሀገር አብራ መቆም አብራ መጽናት ትችላለች። ከመጠፋፋት አዙሪት ውስጥ ኢትዮጵያ ወጥታ ሰላም የሰፈነባት ሀገር እንድትሆን ሆና ማየትን በእጅጉ እመኛለሁ። ለዛም የሚያስፈልገን ነገር በሙሉ እንሰራለን።
ፓርቲ መሪዎቹ በተለይም እንደ ሀገር የተጀመረው የብሔራዊ ምክክር ኮሚሽን ተግባራውን ሆኖ ለሀገርና ሕዝብ ሰላም መስጠት እንዲችል ሚናችንን እንወጣለን ብለዋል።
በሀገራዊ ምክክሩ ንቁ ተሳትፎ በማድረግ የህዝብ ጥያቄዎች አሁን እየታዩ ያሉት የግጭት መንስኤዎች በሙሉ መፍትሄ እንዲያገኙ የምክክር መድረክ እናደርጋለን ብለን እናስባለን።
ይህ ሂደት በደንብ በተሳካ ሁኔታ ሄዶ አገሪቱ ውስጥ ያሉ ምስቅልቅሎችን እንዲፈታ እንፈልጋለን። በዚህ ውስጥ እንደ ፖለቲካ ፓርቲ የነቃ ተሳትፎ የምናደርግ ይሆናል። ሌሎች መሰል ፍላጎት ካላቸው የፖለቲካ ኃይሎች ጋርም በትብብር በጋራ መፍታት በሚቻልበት ሁኔታ ላይ የምንሰራ ይሆናል ማለት ነው።
ኢትዮጵያ ከገባችበት ቅርቃር አዘቅት መውጫ ብቸኛዋ መንገድ ልጆቿ መደማመጥ ስንችል ነው። ልጆቿ መከባበር ስንችል ነው። ልጆቿ አንተ ትብስ አንቺ ትብሽ መባባል ስንችል ነው።
አባላትና ደጋፊዎቻቸውን እንዲሁም መላውን ኢትዮጵያውያን እንኳን አደረሳችሁ ያሉት የፓርቲ መሪዎቹ ለ2015 ስኬትም በጋራ እናብር ብለዋል።
በ2015 ዓ.ም አስተማማኝ ሰላም ለማስፈንና የመልካም አስተዳደር ጥያቄዎችን ምላሽ ለመስጠት እየሰራ ነው ሲሉ የሰሜን ሸዋ ዞን ዋና አስተዳዳሪ አቶ መካሽ አለማየሁ ተናገሩ። ከአጎራባች ክልሎችና ዞኖች ጋር ያለውን የግንኙነት መስተጋብር በማጠናከር ዞኑ ለሀገሪቱ ማበርከት ያለበትን የልማት ትሩፋት ለመስጠት በትኩረት ይሰራልም ብለዋል። ኤልያስ ፈጠነ።
እዚህም እዛም የሚሰሙ የሰላም እጦት ችግሮች በሀገሪቱ በርካታ አካባቢዎች እንደ መታየትና እንደ መሰማታቸው መጠን የሰሜን ሸዋ ዞንም ተመሳሳይ ውጣ ውረዶችን ሲያሳልፍ ቆይቷል። በተለይም በዞኑ የይፋት ቀጠና በተደጋጋሚ ጥፋት በትሮች ጎብኝተውታል። ይህንን ችግር በዘላቂነት ለመፍታት ስራዎች እየተሰሩ መሆናቸውን የሰሜን ሸዋ ዞን ዋና አስተዳዳሪ መካሻ አለማየሁ ከአሚኮ ጋር በነበራቸው ቆይታ ተናግሯል። በተለይም ከአጎራባች ክልሎችና ዞኖች ጋር በሚደረግ የመልካም ግንኙነት መስተጋብር ሲታዩ የነበሩ የሰላም እጦት ችግሮችን መፍትሄ ይቀመጥላቸዋል ብለዋል።
በምንፈጥራቸው ልዩ ልዩ መድረኮች ሰላም እንዲከበርለት፣ ወጥቶ መግባት እንዲኖር፣ የህግ የበላይነት በአዲሱ ዓመትም ይህንኑ ጅምር ስራ አጠናክረን የምንቀጥል ይሆናል። በውስጥ ሰላማችን ማረጋገጥ ብቻ ሳይሆን ከአጎራባች ዞኖች ጋር ጠንካራ ግንኙነት አለን። ከኦሮሞ ብሔረሰብ ዞን፣ ከአፋር፣ ከኦሮሚያ ክልል ዞኖችና ወረዳዎች ጋር በጣም በትብብር በወንድማማችነትና በእህትማማችነት ስሜት እየሰራ እንገኛለን።
ከአፋር ክልል ዞን 5፣ ከኦሮሚያ ክልል ምስራቅ ሸዋና ሰሜን ሸዋ፣ ከኦሮሞ ብሔረሰብ አስተዳደር ዞንና ከሌሎች አካባቢዎች ጋር ያለው መልካም የሆነና ትብብር የተሞላበት ስራ እንዲቀጥል በሚደረገው ጥረት ምስጋናቸውን ያቀረቡት አቶ መካሻ አለማየሁ በንግግርና ውይይት ብቻ ለችግሮች መፍትሄ ለማስቀመጥ እየሰራ ነው ብለዋል። በ2015 ዓ.ም ከሚከናወኑ ቁልፍ ተግባራት መካከል የሰላምና ደህንነት ጉዳይ ቀዳሚ ሲሆን በዞኑ የሚታዩ ከአገልግሎት አሰጣጥና ከመልማት ጋር የሚነሱ ቅሬታዎች ምላሽ የሚሰጥበት ዓመት ይሆናል። እየተጓተቱ ያሉ ፕሮጀክቶች የተሻለ አፈጻጸም እንዲኖራቸው ይደረጋል ብለዋል።
በህዝባችን የሚነሳው የአገልግሎት አሰጣጥ ችግር፣ የተጀመሩ የመሰረተ ልማት በተገቢውና በፍጥነት ያለመጠናቀቅ ችግሮች ከህዝባችን ጋር መተማመን የደረስንባቸው ችግሮች ናቸው። ወደ መንዝ የሚሄደው የአስፓልት መንገድ ከሚገባው በላይ የተጓተተ፣ ከደብረ ብርሃን ወደ ጅሩ የሚሄደው፣ ከሙከጡሪ ወደ አለም ከተማ የሚሄደው፣ ከመተብላ አካባቢ የሚሰራው የአስፓልት መንገድ እና ሌሎችም ወደ ግሼ የሚሄድ የአስፓልት መንገድ አለ። እነዚህን የአካባቢው አስተዳደር የፌዴራል ፕሮጀክት ነው የክልል ፕሮጀክት ነው ሳይል እንደ ራሱ ወረዳ ፕሮጀክት እየገመገመ ፕሮጀክቶቹ የሚገጥማቸውን አጠቃላይ የስራ ችግር እንደ አንድ ፈጻሚ ኃይል ሆኖ ወረዳዎች እንዲከታተሉት እንደ ዞን አስተዳደር የቅርብ ክትትል የምናደርግ ይሆናል።
ዞኑ በአዳዲስ የአመራር ምደባ እየተዋቀረ ነው ያሉት ዋና አስተዳዳሪው የዞኑ ሕዝብና በዞኑ በተለያዩ የልማት ተግባራት ላይ ተሰማርተው የሚገኙ ሁሉ ከየአካባቢው አስተዳደር ጋር የሚደረገውን የግንኙነት ልኬት በማጠናከር ለሚከናወኑ ተግባራት አጋዥ እንዲሆኑም ጠይቀዋል። የሸዋን ሕዝብ ማገልገል ክብር ነው ያሉት ዋና አስተዳዳሪው የዞኑ አስተዳደር የቻለውን ሁሉ በማድረግ የተሻለ ውጤት ለማምጣት በጋራ እንስራ የሚል ጥሪም አቅርቧል።
ለዞናችን ሕዝብ በአጠቃላይ ትልቅ ክብር አለኝ። ይህን ሕዝብ ለማገልገል አዲስ ወደ ኃላፊነት የመጣው አመራር አብዛኞቻችን እዛ ውስጥ የነበረን ስለነበር በተለያየ ኃላፊነት ላይ የተጀመሩ የልማትና የመልካም አስተዳደር ስራዎች አጠናክረን በማስቀጠል የጎደሉትን ደግሞ በመሙላት 2015 ላይ የተሻለ ስራ ለመስራት ዝግጅት እያደረግን ያለ ነው።
የወራሪው ቡድን ህወሓት የጥፋት በትር በመላ ኢትዮጵያውያን ርብርብ በሸዋ ምድር ተመክቶ እንዲመለስ የዞኑ ህዝብ ታላቅ ጀብዱ የፈጸመውን የሽብር ቡድን ጥፋት ለመመከት የተለመደ የጀግንነት ተግባር ከዞኑ ህዝብ ይጠበቃል ብለዋል። የሸዋ ህዝብ ባለው የታታሪነት ታሪክ ለሀገር ማበርከት ያለበትን አበርክቶ ሁሉ እንዲቸር በሁለንተናዊ ዘርፍ ጠንክሮ መስራት እንደሚገባም አሳስበዋል። ለዞኑ ህዝብና ለመላ ኢትዮጵያውያን የአዲስ ዓመት እንኳን አደረሳችሁ መልእክትም አስተላልፈዋል።
የጀመርነው ዓመት አብሮነታችንን የምናይበት እንዲሆን መስራት ይጠበቅብናል ሲሉ ታዋቂ ግለሰቦች ሀሳባቸውን ለጣቢያችን ገለጹ። ስኬቶቻችንን ይዘን ስህተቶቻችንን ላለመድገም በጋራ መቆም ይገባናልም ብለዋል። ኤልሳ ጉሽ ዝርዝር አላት።
ሀገራዊ ተስፋን የሰነቅንበት 2015 ለሀገራችን ሰላምና እድገት ይዞልን እንዲመጣ ተመኝተን ተቀብለነዋል። ባለፉት ዓመታት የነበሩ ስኬቶቻችንን ይዘን ተግዳሮት የሆኑብንን ችግሮች ቀርፈን ሰላማዊ የሆነች ሀገርን ለመፍጠር ይኸው በአዲስ ስንቅ ተዘጋጅተናል። በ13 ወር ጸጋ በረከት ያሳለፍናቸውን ሀገራዊ ድሎቻችን ታዋቂ ግለሰቦችም የጀመርነው ዓመት ያለፈውን ጦርነት የምንረሳበት አብሮነታችንን የምናይበት እንዲሆን እንመኛለን በማለት የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
እንኳን አደረሳችሁ ለሁሉም ለኢትዮጵያውያን በሙሉ በሀገር ውስጥም በውጭም ላሉ ሙስሊሙም ክርስቲያኑም ወገኖች በሙሉ እንኳን ለ2015 በሰላም በደስታ አደረሳችሁ እላለሁኝ።
እንኳን ከ2014 ወደ 2015 በሰላም አሸጋገራችሁ።
2014 የፈተና ጊዜም ነበር። ውጤቱ ግን በጣም ቆንጆ ነበረ ማለት እችላለሁ። ምክንያቱም ቁጥር 2 ጦርነት በ2014 ተካሂዶ ነበር።
ያለው ጦርነት አክትሞ በሰላም የምንኖርበት ያርግልን። 50 ዓመት በቂ ነው ጦርነት በዛም በዛም እና እኔ እንደው ጥሩውን ሰላሙን ጤናውን ይዞልን ይምጣ የዘወትር ጸሎቴ ነው።
ክፉ ክፉ ነገሮች የምንሰማው ሁሉ ከዚች ሀገር ላይ ተወግዶ ሰላም እንዲሰፍር መልካም ምኞቴን ይገልጻለሁ።
ለሰላም እጦት የዳረጉንን ያለፍንባቸውን መንገዶች ላለመድገም ተስፋን ከመሰነቅ ባለፈ ለሰላም ዘብ መቆምና ለሀገሬ እኔ ያለው ባይነት ስሜትን ማዳበር ይገባናልም ብለዋል።
ለዚች ሀገር ሰላም፣ እድገት፣ ብልጽግና ሁሉም እጅ ለእጅ ተያይዞ የሚቀጥለውን ዓመት መልካም ነገር የምንሰማበት፣ ሀገራችን በአንድነት፣ በፍቅር፣ በመተሳሰብ የምትበለጽግበትን መንገድ መሻት ካልሆነ በስተቀር እባካችሁ ወደ ሕሊናችሁ ተመለሱ።
ከዚህ ካለው ከተከሰተው ጎረቤቶች ሀገሮቻችን ላይ ተምረን እኛ ወደ ሰላም መጥተን ስናበቃ የውጭ ነጋዴዎችን እናስተናግድና ኢትዮጵያ ያላትን በትክክለኛ ሁኔታ ይሄ አክትሞ ኑሮ ውድነቱም ተቀርፎ ኢትዮጵያ በሰላም የምትኖርበት ዓመት እንዲሆን ምኞቴ ነው።
በመስከረም ወር አዝመራው የሚያብብበት፣ የደፈረሱ ወንዞች መጥራት የሚጀምሩበት ከመሆኑም በተጨማሪ ለአዳዲስ ተግባቦት የምንነሳበት ነውና ያሰብናቸው ሀገራዊ ውጥኖች እንዲሳኩ መልፋትና መተባበር ይኖርብናልም ሲሉ ገልጸዋል።
የ2015 ዘመን መለወጫ በዓል ምክንያት በማድረግ የተደረገልን ድጋፍ ወገን ለወገን ደራሽ መሆኑን ያስመሰከረ ነው አሉ ከኦሮሚያ ክልል ተፈናቅለው በደብረ ብርሃን ከተማ የሚገኙ ተፈናቃዮች። የተቸገሩ ወገኖችን መደገፍ የኢትዮጵያውያን የቀደመ እሴት በመሆኑ ማስቀጠል ይገባልም ተብሏል። ሀብታሙ ዳኛቸው ተጨማሪውን አዘጋጅቶታል።
ቅን ልቦች ቅንነትን በተግባር ያስመሰክራሉ። ከራሳቸው አልፎም ለሌሎች በመስጠት ወገናቸውን ያስባሉ። ታዲያ እንደ ወይዘሮ ክርስቲና አበራና አቶ ተዘራ አማረ ያሉ ቅን አሳቢ ኢትዮጵያውያን በደብረ ብርሃን ከተማ ለሚገኙ ተፈናቃይ ወገኖች ያላቸውን በመስጠት የ2015 የዘመን መለወጫ በዓልን በማክበር ለወገን ወገን ደራሽ መሆኑን አስመስክረዋል።
አቶ ተዘራ ማሩና አየለ በላይነህ ይባላሉ። እነሱ ደቡብ ቤተሰብ ነን። እኔ ይህን ነገር ብዬ ሳማክራቸው እኛም እንዲህ አይነት ነገር መጥቶልናልና መርዳት እንፈልጋለን ሲሉ ያው በቀበሌው የሚኒልክ ክፍለ ከተማ ብዙ የበጎ ስራ ፍቃድ ላይ ስለምሰራ ስለማቅ እዚህም እንዳሉ የ20,000 ብር ድጋፍ ደግሞ ለአቅም ደካማ ለሆኑ ምንም ለሌላቸው ሰዎች በኢየሩሳሌም ቀበሌ ተደርጓል። በግ ተገዝቶ ነው። ለዚህ ቀበሌ ብቻ አይደለም፣ ለ04 ቀበሌ እንደገና 03፣ 06 አበሻ አረጋውያን ለነሱ ነው እርዳታው ማለት ነው። ሁላችንም ብንተባበር በሚለው ነው። አቅም የሚችለውን ያህል በር ዘግተን ከምንበላ ከምንጠጣ ያሉትን ወገኖቻችን ብናስታውስ በሚለው አስበን ነው።
እኔም ራሴ ተፈናቃይ ነኝ ታጣዬ። ዞሮ ግን እዚህ አሁን አመት ሆኖኛል። ተነሱ ትንሽ ይሻላለሁ ብዬ ልጆቼ ወገኖቻችንን የተቻለውን ያህል ለአመት በዓል ባይጠቅማቸው እንኳን ትንሽ ይችን እርዳታ እንደው ለአመት በዓል ሙያቸው ብለው እነዚህን በጎች ግዛላቸው ብለው ከአሜሪካ ልጆቼ ስለላኩልኝ ያንን ለነሱ ድጋፍ ለማድረግ ነው። በተጨማሪ እንግዲህ እነዚህን ወገኖቻችን ይበቃቸው ይህ በቂ ነው ማለት ሳይሆን እንደው ለጊዜው አመት በዓል እንደው ደስ ብሏቸው እንዲውል በመጠኑ በማለት ነው እንጂ ይህ በቂ ሆኖ አይደለም። ስለዚህ እግዚአብሔር መቼም እነሱንም ወደ ቦታቸው እስከሚመልሳቸው ወይም የተስተካከለ ኑሮ እስከሚኖሩ ድረስ ባለን አቅም መርዳት ነው።
ለሰጪ ሰጪ ስጠው እንዲሉ አበው ድጋፍ የተደረገላቸው ወገኖች ምስጋናቸውን አቅርበዋል።
ከዳኖ ወረዳ ነው የተፈናቀልኩ፣ ከበዳይሉ ውስጥ ከበዳይሉ ቀበሌ ማለት ነው። እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። መቼም የሰው ልጅ በቤቱ ሲኖር ብዙ አድራጎት አለ፣ ብዙ ነገር ስሜት አለ፣ ብዙ ነገር አለ። እናንተም ደግሞ የእነኝህን በጎች አመታችሁ እዚህ ለአውደ ዓመት መዋያ ብላችሁ ለሰጣችሁን እግዚአብሔር ይስጥልን፣ እድሜ ይስጥልን፣ እናመሰግናለን ማለት ነው።
ቤታችን ያማረ ቤታችን ለቀን ወጥተናል። ነፍሳችን አወጣን እንጂ እንጀራ ልንበላ አይደለም። እግዚአብሔር ይስጣችሁ የዘላለሙን ስላሴ እናንተን የምድር ኃላፊ ነው፣ የሰማይ ወርቅ አልጋ ላይ ያስተኛልን።
ወርቅ አልጋ ላይ ያስተኛል።
ከኦሮሚያ ክልል ተፈናቅለው በደብረ ብርሃን ከተማ የሚገኙ ተፈናቃይ ወገኖችን ለመደገፍ በሚሰራው ስራ የህብረተሰቡ ተሳትፎ አበረታች መሆኑን በእምዬ ምኒልክ ክፍለ ከተማ የአንሳስ ማርያም ቀበሌ ዋና አስተዳዳሪ ኪዳኔ ደምሴ ገልጸዋል። ተፈናቃይ ወገኖችን ማሰብ እንደሚገባ በመጠቆም
በዚህ በእኛ ቀበሌ ውስጥ ያሉት አብዛኞቹ ተፈናቃዮች ከኦሮሚያ ክልል ዳኖ ከሚባል አካባቢ ነው 90% ተፈናቅለው የመጡት። ወደ 164 ሲሆኑ በአባወራ ደረጃ 41 አካባቢ ናቸው። የስጋ ወይንም ደግሞ የከብት እጥረት ነበረ እና የአፍራቻ ነበረ ሁላችንም ቀበሌ ላይ ያሉ አመራሮች ጋር። ነገር ግን ክርስቲና ከበጎ ፈቃደኞች እንዳገኘች ነው የነገረችን። ስለዚህ ያ ነገር ደግሞ የተሻለ ነገር ለኛ ደስ የሚል ነገር ነውና የተፈጠረው። በአጠቃላይ እነዚህን ተፈናቃይ ወገኖቻችንን ማሰብ ያስፈልጋል። ሀብት ንብረት ያላቸው ሰዎች ናቸውና ስለዚህ ሁሉም ሰው ትኩረት ሊሰጣቸው ይገባል እላለሁ።
የተቸገሩ ወገኖችን መደገፍ የኢትዮጵያውያን የቀደመ እሴት ነው። ይህንን መልካም እሴት ማስቀጠል ደግሞ ዘርፈ ብዙ ፋይዳዎች እንደሚያስገኙ በደብረ ብርሃን ከተማ አስተዳደር የኢየሩሳሌም ቀበሌ የኢኮኖሚና ማህበራዊ ዘርፍ ኃላፊዋ የሴም ለገሰ ይናገራሉ።
እንደዚህ አይነት ድጋፎች መደረጋቸው አንደኛ ማንነታችንን፣ ባህላችንን፣ እሴታችንን እያስቀጠልን የምንሄድበት ይሆናል። እንደዚህ አይነት ሰዎች ሲኖሩ ማበረታታት፣ መደገፍ፣ ለተቸገሩ መድረስ የመጣንበትን ባህል የሚያስቀጥልልን ነው በመጀመሪያ። ሁለተኛ ደግሞ በዚህ ሰዓት የተቸገሩ ሰዎችን በዚህ ሁኔታ ላይ ዞር ብሎ ማየት የብዙ ሰዎችን ችግር ይቀርፋልና መደጋገፍ ባህላችንን እያስጠበቅንና ወደፊት የምንቀጥልበትም ስለሆነ ጥቅም ነው።
ተፈናቃይ ወገኖችን በዘላቂነት ለመደገፍ የመንግስትና የሁሉም ኢትዮጵያውያንን ብርቱ ጥረት ይጠይቃል። በመስጠት የሚያምኑ እጆችን ቁጥር ለማሳደግ ደግሞ የሁሉም ዜጋ ኃላፊነት ነው።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ቆይታ አደረጉ። በድጋሜ ለመላው ኢትዮጵያውያን መልካም አዲስ ዓመት፣ መልካም ጊዜ።